እንግዲህ በአሁኑ ዘመን በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትረፍርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። አሁን ባለንበት ዘመን እንግዲህ ዘመኑን የዋጁ በዛ ዘመን ያሉ ባለጠጎች በሚያልፈው ባለጠግነት እንዳይደገፉ፣ በዛ ላይ እንዳይታመኑ፣ የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትረፍርፎ በሚሰጠን በሕያው እግዚአብሔር እንዲመኩ እዘዛቸው ይላል። ይህ የትእዛዝ ቃል ጢሞቴዎስ በነበረበት ዘመን ዘመኑን የሚያውቅ ሐዋርያው ጳውሎስ በዘመኑ ላይ ያሉ ባለጠጎች እንዴት እንደሚመላለሱ የጽድቅን ቃልና እውነት ሲናገር እንመለከታለን። እንግዲህ በመጽሐፍ ቅዱስ ስንመለከት የተለያዩ አባቶች እንደ እግዚአብሔር ፈቃድና ሐሳብ ዘመኑን እንደሚገባ ሰርተውበትና ዘመኑን እንደሚገባ የጌታን ፈቃድ አድርገውበት ሲያልፉ እንመለከታለን። እንግዲህ በመጽሐፍ ቅዱስ ያሉ የእምነት አባቶቻችን ስለ ዘመኑ ከተናገሩት ነገሮች የተወሰኑትን እንመልከት። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 ላይ በመጨረሻው ዘመን ይገለጽ ዘንድ የተዘጋጀ መዳን አለ ይለናል ጴጥሮስ። ይህ በመጨረሻ ዘመን ይገለጽ ዘንድ የተዘጋጀ መዳን ስንመለከተው ቅዱሳን ወንድና ሴት ልጆች ያንን መዳን እንዲወርሱ እግዚአብሔር አቅዶና ፈልጎ የሰጣቸው እንደሆነ በመጽሐፍ ቅዱስ ያሳያቸዋል። በመጨረሻው ዘንድ ይገለጽ ዘንድ የተዘጋጀ መዳን አለ። በመጨረሻው ዘመን ላይ አንድ የሚገለጥ የተዘጋጀ መዳን አለ። በአንደኛ ጴጥሮስ ምዕራፍ 3 ላይ ብያቸዋል። ምዕራፍ 1 ከ3 እስከ 5 ኢየሱስ ክርስቶስ ከሙታን ከመነሳቱ ለሕያው ተስፋና እድፈትም ለሌለበት ለማያፍር ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ላይ ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይህ ርስት የቀረላቸው በመጨረሻ ዘመን ይገለጽ ዘንድ ያለ ርስት አለ። በመጨረሻ ዘመን ይገለጽ ዘንድ ያለ መዳን አለ። በመጨረሻ ዘንድ ይገለጽ ዘንድ በሰማይ የቀረ አንድ ትልቅ ርስት አለ። ይህ ርስት ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋና ለሕያው ለዘላለም ለሚኖር እድፈት ለሌለበት ለሁለተኛ ለተወለዱ ሰዎች የተዘጋጀ ከእግዚአብሔር ዘንድ የሆነ ርስት ነው። በመጨረሻው ዘመን ይገለጽ ዘንድ የተዘጋጀ መዳንን ለሚጠብቁ የተዘጋጀ ታላቅ ሽልማት ርስት ነው። ክርስቶስ ከሙታን ከመነሳቱ የተነሳ ያዘጋጀላቸው። የኖህ ዘመንን ስንመለከት በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ጥቂት ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ወደ ኖህ ዘመን ስንመጣ የኖህ ዘመንን ኖህ የእግዚአብሔርን ሐሳብና እቅድ አገልግሎ ያለፈበት ዘመን ነው። 8 ነፍስ ነው በመርከብ ውስጥ ሆነው የዳኑት። የእግዚአብሔር ትዕግስት ሕዝቡን የጠራበትን ትዕግስት በዛ ዘመን እናያለን። በኖህ ዘመን የነበረው ጥፋት ከፊታችን እንደሚመጣ እግዚአብሔር ተናግሮናል። የሎጥን ሚስት አስቧት ብሏል ጌታችን ኢየሱስ ክርስቶስ በስብከቱ ላይ ከተናገረው ነገር በኖህ ዘመን ውስጥ 8 ነፍስ ወደ መርከቡ ከመግባታቸው የተነሳ ከአመፀኛው ምድር እጅግ አስጨናቂ እግዚአብሔርን ለማምለክ ከማይቀበለው ምድር አምልጠው ወደ መርከቡ ሲገቡ እናያለን። ጌታ ኢየሱስ ክርስቶስም ልክ በሉቃስ ላይ በኖህ ዘመን የነበሩ ሰዎች ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበር ድንገት የጥፋት ውሃ መጥቶ እንደወሰዳቸው በዚህም ዘመን የክርስቶስ ኢየሱስ ድንገት መምጣት ይመጣልና ተጠንቀቁ፣ ተዘጋጁ የሚል መልእክትን ነው የሚሰጠን። ምክንያቱም የእግዚአብሔር ትዕግስት በዚህኛውም ዘመን እየተገለጠ ነው። በዛ ዘመን ኖህ ያዘጋጃት መርከብ ነበረች። ከጥፋት ውሃ ስምንቱን ቤተሰብ ከልላ ከጥፋት ውሃ የታደገችው። በአሁኑ መርከቡ ኢየሱስ ነው። ብዙዎችን ወደ ሕይወት የጠራው ኢየሱስ ነው። ወደ ገነት እያገባ ያለው ኢየሱስ ነው። ወገኖች አስቡ። ያ በመስቀል ላይ ያለውን ወንበዴ ዛሬ ከእኔ ጋር በገነት ትሆናለህ ሲለው እንመለከታለን። ወደ ጴጥሮስ እንመለስና በዛ ደግሞ አንድን ዘመን ያሳየናል። ንስሐ እንዲገቡና ተመልሰው ወደ እግዚአብሔር ሐሳብና አጀንዳ እንዲመጡ ጴጥሮስ የጻፈላቸውን መልእክት እንመለከታለን። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 የአሕዛብን ፈቃድ ያደረጋችሁበት ዘመን ይለዋል። ያ ዘመን እንደ እግዚአብሔር ባሪያዎች መጽሐፍ ቅዱስ እንደሚያዛቸው እንደ እግዚአብሔር አገልጋዮች የተመላለሱበት ዘመን አይደለም። የአሕዛብን ፈቃድ ያደረጉበት ዘመን ነው። እዛ ላይ የአሕዛብ ፈቃድ ብሎ ያስቀመጣቸውን ነገሮች እንመለከት። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውር ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይብቃ ይላቸዋል። እንግዲህ የአሕዛብን ፈቃድ ያደረጋችሁበት ዘመን የነሳ አማኞች በዛ ዘመን የነበሩት ሰዎች ዘመን የአሕዛብን ፈቃድ እያደረጉ የተመላለሱበት ዘመን ነበር። ዛሬ ወገኔ እግዚአብሔር በሰጠህ ዘመን፣ ቅድም ስንጀምር ዘመን ከእግዚአብሔር ዘንድ ነው። ዘመን እግዚአብሔር የሚሰጠን ነው። ሰርተን እንድናልፍበት እንደ እግዚአብሔር ፈቃድ እንድንጠቀምበት እግዚአብሔር የሚሰጠን ዘመን ነው ብለናል። የማንን ፈቃድ እያደረጋችሁ ነው የምትመላለሱት? ወደ ኤፌሶን ምዕራፍ 5 ቁጥር 14 ላይ ልውሰዳችሁ። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል፣ ከሙታን መካከል ተነስ። ጥበብ እንዳላቸው እንጂ ጥበብ እንደሌላቸው አትሁኑ። እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በዛ ዘመን የነበሩ ሰዎች የአሕዛብን ፈቃድ ነው ያደረጉት። የአሕዛብ ፈቃድ ምን ማለት ነው ወንድሜ? የአሕዛብ ፈቃድ ማለት ምን ማለት ነው እህቴ? መዳራት፣ የስጋ ምኞት፣ ስካር፣ ዘፈን፣ ያለ ልክ መጠጣት፣ ነውር ያለበት ጣዖትን ማምለክ፣ በዛ የሚመላለሱ ዘመን ነበር። ያ ዘመን ይብቃችሁ። ወደ እግዚአብሔር ዘመን ተመለሱ። የመጨረሻው ዘመን እየመጣ ነው። ምክንያቱም በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች እንደሚመጡ አስቀድማችሁ ይሄንን እወቁ ይላል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ። የመጨረሻውን ዘመን አስታከው የሚመጡ ሰዎች እንደ ገዛ ምኞታቸው የሚመላለሱ፣ የእግዚአብሔር በዘመኑ ፍጻሜ ያለው አጀንዳ ደግሞ ሌላ ነው። በክርስቶስ ኢየሱስ ቅድም እንደተነጋገርነው ሰዎቹ እስከ ጥፋት ድረስ ውሃው መጥቶ እስከሚወስዳቸው ዘንድ ይበሉ ነበረ፣ ይጠጡ ነበር፣ ያገቡ ነበር፣ ይጋቡ ነበር፣ ይዘፍኑ ነበር። ከእግዚአብሔር ሐሳብና እቅድ ርቀው ያን ዘመን ስላልዋጁት በራሳቸው ምኞት የአሕዛብን ፈቃድና ሐሳብ እያደረጉ ይመላለሱ ነበር። በዚህ ዘመን መጨረሻ ደግሞ እግዚአብሔር በዘመን ፍጻሜ ይደረግ ያለው ዘንድ ሐሳቡ በሰማይም በምድርም ያለው በክርስቶስ መጠቅለል ነው። ስለዚህ የአሕዛብን ፈቃድ እያደረግን እንድንመላለስ አይደለም የእግዚአብሔር ፈቃድ። በመጨረሻው ዘመን እንደ ራሳችሁ ምኞት የምትመላለሱ ዘባቾች በመዘበት፣ በምኞት፣ በጥፋት ውስጥ ያላችሁ ተመለሱ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ሰዎች ይኖራሉ ይላልና። በመጨረሻው ዘመን፣ አሁንም መጨረሻው ዘመን ይላል ይሁዳ ምዕራፍ 1 ቁጥር 18 ላይ፣ በኃጢአት እንደ ገዛ ምኞታቸው የሚሄዱ ዘባቾች ይሆናሉ ብሎ ሐዋርያው ይሁዳ ሲጽፍልን እንመለከታለን። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። የመጨረሻው ዘመን ላይ ነን። ሰዎች ራሳቸውን ወዳድ ይሆናሉ። ከእግዚአብሔር ይልቅ ተድላን ይወዳሉ። ሰዎች የማያከብሩ፣ ፍቅር የሌላቸው፣ ምስጋና የሌላቸው፣ ለወላጆቻቸው የማይታዘዙ፣ ወላጆቻቸውን የማያከብሩ ይሆናሉ። የመጨረሻ ዘመን ምልክቶች ናቸው። የሚያስጨንቅ ዘመን እንደሚመጣ እወቅ። ሰው ከእግዚአብሔር ይልቅ ተድላን የሚወድበት ዘመን ነው። ዘመኑን የዋጁ፣ ዘመኑን የሚያስዋጁ ሰዎች ሰዎችን ከምን ውስጥ ማውጣት እንደሚገባቸው በግልጽና በትክክለኛ ሁኔታ ያውቃሉ። ምክንያቱም በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው አስተማሪዎችን ያከማቻሉ ይላል። የገዛ ምኞቶቻቸውን ነው እንጂ የሚያስተምሩት በዘመን ውስጥ የጥፋቱ ምልክት ሲሆንባቸውና የተለያዩትን ስትመለከቱ በዘመኑ ላይ ባላቸው መጥፎ አመለካከትና መንገድ ላይ ገብተው የአሕዛብን ፈቃድ እንዳደረጉበት እንዳለፈው ዘመን ሲመላለሱ ትመለከቷቸዋላችሁ። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይብቃችሁ። በመዳራት አይሁን፣ በዘፈን አይሁን፣ በዝሙት አይሁን፣ በርኩሰት አይሁን፣ በአመፅ አይሁን ይላል የእግዚአብሔር ቃል።